በብሔር ብሔረሰቦች በዓል የሚነግድ ስርዓት። አገራችን ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሏት፣ የሃይማኖት መቻቻል የሰፈነባት እንዲሁም የሰላምና የመከባበር ተምሳሌት መሆኗን በታሪክ መዝገብ ላይ ሰፍረው ይገኛሉ ብቻ ሳይሆን አሁንም ቢሆን ያለፈውን ታሪክ አንግቦ እየተጓዘ ያለውን ጀግና ሕዝብ ያቀፈች አገር መሆኗ ይታወቃል። ይህ አስደናቂ ታሪክ ግን ካለፉት መሪዎችና አሁን ካሉት ጸረ ሕዝብ ስርዓቶች የወረሰው ሳይሆን ከቅድመ አያቶቹ የተማረው ልዩ ተሰጥኦና አስደናቂ አስተሳሰብ ችሎታ የተማረው እንደሆነ ታሪክ ይነግረናል። ስለ ሀገራችን ብሔር ብሔረሰቦችና እድገታቸውን አንስተን ለማየት ብንሞክር ጥቂት ከሚባሉ የብሔር ማህበረሰብ ውጭ አብዛኛውን ሕዝብ ያቀፉ የብሔረሰቡ ክፍል ማንነታቸው ተረስተው ከእንስሳት በታች ሆነው ለአያሌ ዓመታት እንዲኖሩ መገደዳቸው በቁጥር የማይናቁም ቢሆን በነበሩትና አሁን ባሉት ጸረ ሕዝብ ስርዓቶች ደብዛቸው የጠፉ የብሔረሰብ ቋንቋዎች መኖራቸው የሚካድ አይደለም። የወያኔ ኢህአዴግ ስርዓት ለማስመሰል ሲል የኢትዮጵያን ሕዝብ አደናግሮ የስልጣኑን ዕድሜ ለማስቀጠል ራሱ የሀገራችንን ብሔር ብሔረሰቦች መብት እያፈንና ከድህነት በታች ሆነው መጨረሻ ወደማይገኝለት የችግር አረንቋ ውስጥ እንዲዘፈቁ ምክንያት ሆኖ እያለ የብሔር ብሔረሰቦች ጭቆና ዋናው ተጠያቂዎች ያለፉት ስርዓቶች እንደሆኑ በአሁኑ ጊዜ ከሌሎች የሀገራችን ሕዝቦች እኩል ታይተው የሀገራቸው ሀብት ተጠቃሚዎች መሆን እንደቻሉ፣ በየክልላቸው ራሳቸው በመረጧቸው መሪዎች ለመተዳደር እንደበቁ ወዘተ አስመስሎ መናገሩ እጅግ የሚያሳፍርና የሚያስገርም ነው። ምክንያቱም መሬት ላይ ያለው ሀቅ ከእውነታው ጋር ፈጽሞ ስለማይገናኝ። ስልጣን ላይ ያለው የወያኔ ኢህአዴግ ስርዓት እየፈጠረው ባለው ብሔረሰቦችን የማጋጨት ተግባር ባለፉት 24 ዓመታት ውስጥ አያሌ ንጹሐን ወገኖች ሕይወታቸውን ሲያጡ፣ እስር ቤት ውስጥ ታስረው እየተሰቃዩና አገራቸውን ለቀው ስደትን የመረጡ ዜጎችም እጅግ በርካታ ናቸው። የብሔር ብሔረሰቦች መብት ክብረ በዓሎች በማዘጋጀትና ሕዝቦች በበዓሉ ተገኝተው እንዲጨፍሩና እስክስታ እንዲመቱ በማድረግ የሚረጋገጥ ሳይሆን ሕዝቡ የሚያነሳቸውን መሰረታዊ የመብት ጥያቄዎች በተገቢ መንገድ ተቀብሎ የሚያስተናግድ ስርዓት ሲኖር ብቻ ነው። ከዚህ ውጭ ጭፈራና ሽለላ የሕዝቡን መብትና ዲሞክራሲያዊ ጥያቄ ይመልሳሉ ተብሎ አይጠበቅም። ባለፉት ሳምንታት በሰሜን ጎንደር በኢህአዴግ ባለስልጣኖች እየተከተሉት ባለው ብሔሮችን የማጋጨት ተግባር የቅማንት ብሔረሰብ በአካባቢያቸው ከሚገኙ የአማራ ብሔር ተወላጆች እንዲጋጩ ተደርጓል። በዚህ ድርጊት ስሜት ውስጥ የገቡ የብሔረሰቡ ተወላጆችም ራሳችንን በራሳችን ማስተዳደር እንችላለን የሚል ጥያቄ አንስተው ከስርዓቱ ጋር ግጭት ውስጥ በመግባታቸው ምክንያት በጭልጋና ትክል ድንጋይ አካባቢ እየተንቀሳቀሱ የነበሩትን ተሽከርካሪዎች በማስቆም ስራቸውን እንዳስተጓጎሏቸውና የአማራ ብሔር ተወላጅ በሆኑ አስተዳዳሪዎች ጫና እየደረሰብን ነው በማለት ወደሚመለከታቸው አካላት ብሶታቸውን አቅርበው ተገቢ መልስ ባለማግኘታቸው ባካሄዱት የተቃውሞ ሰልፍ ላይ የስርዓቱ ፖሊሶች በለኮሱት ግጭት 7 የብሔረሰብ ተወላጆችና ሌሎች 3 ፖሊሶች እንዲሞቱ ምክንያት ሆኗል። ይህ አስነዋሪ ድርጊት የብሔር ብሔረሰቦችን መብት ማስጠበቅን የሚያሳይ ሳይሆን አሁንም በብሔር ብሔረሰባችን ላይ ሲደርስ የነበረውን የመብት ጥሰት በተጠናከረ መንገድ እየቀጠለ መሆኑን የሚያሳይ እውነታ ነው። ስለዚህ ይህ በስርዓቱ አስመሳይ የመብት አስከባሪነት ስም እየተነገደ በየዓመቱ የሚካሄደው በዓል ሸፍጥ መሆኑን ተረድተን አሁንም በስርዓቱ ላይ የተጠናከረ ትግል ማካሄድ ይጠበቅብናል።